ለብሔራዊ መግባባትና አንድነት መጠናከር የከፍተኛ ትምህርት ተቋማት ሚናን በተመለከተ በመቱ ዩኒቨርሲቲ በተካሄደው ሀገር አቀፍ ጉባኤ የመንግስት አካላት ለዘላቂ ሰላምና ልማት መረጋገጥ በህገ መንግስቱ የተጣለባቸውን ግዴታ ለመወጣት የዲሞክራሲ ተቋማትን ማጠናከር እንደሚገባ ተገልጿል።
ይህን ዘላቂ ሰላም ለማምጣት ምን ይዘት አለው ነው። ይዘቱ በደንብ ተዘርዝሯል በጥናቱ ማለት ነው። ለምሳሌ ከመግቢያው ጀምሮ አለ ስለ ዘላቂ እድገት የሚያወራ፣ ስለ ዘላቂ ሰላም የሚያወራ፣ ህዝቦች፣ ብሔር ብሔረሰቦች፣ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድ ላይ መጥቶ በራሳቸው ፍቃድ ነው በቃል ኪዳናችሁ ያስቀመጡት ነገር አለ። ዘላቂ ሰላም ለማረጋገጥ ይህ ዘላቂ እድገት የማግኘት መብት አላቸው፣ በህገ መንግስት የተረጋገጠ መብት አላቸው ይላል።
ሙስናና ኪራይ ሰብሳቢነትን ለመከላከል መንግስትና መላው ህብረተሰብ ትኩረት ሰጥተው ሊሰሩ እንደሚገባ በሀረማያ ዩኒቨርሲቲ መምህር የሆኑት ዶክተር አረጋ ሹመቴ ተናግረዋል።
Political instability ውን corruption ኑ የጨመረ በሄደ ቁጥር positive interaction ያላቸው፣ corruption ኑ ሲጨምር political instability ውን በጣም እንትን aggravate ያደርገዋል። ያ ደግሞ በተዘዋዋሪ በሚኖረው የ corruption political instability effect ኡ corruption ኑ ሲጨምር political instability ውን ይጨምራል። Political instability ው ግን ራሳቸውን enterprise በ individual level ማሸነፍ አይችሉም። ይሄንን ልክ corruption ኗን በተወሰነ ብር እንዳሸነፉ political instability ውን ግን ማሸነፍ ስለማይችሉ ምን ያደርጋቸዋል? Negatively ያወርድባቸዋል።
በጥናትና ምርምር ጉባኤው የሀገሪቱ ህገ መንግስት ለሀገሪቱ መግባባት ስላለው ፋይዳ ጥናታዊ ጽሁፎች ቀርበው ውይይት ተደርጎባቸዋል። የመቱ ዩኒቨርሲቲ ፕሬዝዳንት ዶክተር ገለታ መረራ በአንድ ሀገር አስተማማኝ ሰላም እንዲሰፍን፣ ዘላቂ ልማት እንዲረጋገጥ ብሔራዊ መግባባት ወሳኝ መሆኑን ገልጸው ምሁራንም የበኩላቸውን ሊወጡ እንደሚገባ ተናግረዋል።
ህገ መንግስቱ ለሀገራዊ መግባባት ምን ፋይዳ አለው፣ ምንስ አላካተተም የሚል በ research የተደገፈ ብዙ ምርምሮች ነው የቀረቡት። ዋና ዓላማው አንድና አንድ ነው፣ አገራዊ መግባባት መምጣት አለበት የሚል አስተሳሰብ አለው።
በጉባኤው ከተለያዩ የትምህርት ተቋማት የተውጣጡ ከ300 በላይ ምሁራን ተሳትፈዋል። ዘገባው የኢሉባቦር ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።